ግብጽ እስከ አለፈው ዓመት ድረስ የአሁኑ የግብጽ ነውጥ ምን አይነት ለውጥ ያስከትላል የሚለው ለወደፊቱ የምናየው ነው። ከዛ በፊት የነበረው መንግስት፣ የነበሩ መንግስታት በአጠቃላይ ይከተሉት የነበሩት ፖሊሲ ግን ግልጽ ነው። በአባይ ላይ ምንም አይነት ግድብ ኢትዮጵያ ውስጥ እንዲሰራ አይፈልጉም ነበር። ይህን ለማድረግ ኢትዮጵያ በአባይ ላይ ግድብ እንዳትሰራ የያዟቸው የተለያዩ ስትራቴጂዎች ነበሩ። ከ100 ዓመታት በላይ የቀጠለ ነው። ግብጽ የእንግሊዝ ቅኝ ግዛት በነበረችበት ወቅት ነው የጀመረው ነገሩ። የእንግሊዝ የጨርቃጨርቅ ኢንዱስትሪ በግብጽ ጥጥ ላይ የተመሰረተ ነው የነበረው። የግብጽ ጥጥ በአስተማማኝ መልኩ ለማግኘት ሲባል እንግሊዝ ቅኝ ግዛቶቿን በሙሉ በአባይ ጉዳይ ላይ በአባይ ውሃ የግብጽ አስተዳዳሪ ሳይፈቅድ፣ የእንግሊዙ ግብጽን የሚያስተዳድረው የእንግሊዙ ኃላፊ ሳይፈቅድ ሌሎቻችሁ በውሃ እንዳትጠቀሙ የሚል መመሪያ ነው የሰጧቸው በቅኝ ግዛት ጊዜ። አጼ ምኒልክና እንግሊዞች በድንበር ጉዳይ ላይ በሚሰማሙበትም ወቅት ተመሳሳይ ነገር ለመስራት ሞክረዋል። የተሳካላቸው አልነበረም። የተስማሙበት ነገር ቢኖር፣ አጼ ምኒልክ የተስማሙበት ነገር ቢኖር የጣናን ወንዝ ፍሰት አላቆምም ብለህ ፈርም ተብለው አላቆምም ብለው ፈርመዋል። የጣናን ወንዝ ሐይቅ ፍሰት ከእግዚአብሔር በስተቀር ሊያቆመው የሚችል ሰው የለም። ስለዚህ አላቆመውም ብሎ መፈረማቸው ትርጉም የለውም። ሌሎቹ የአባይ ተፋሰስ ሀገሮች ግን በአባይ በናይል ጉዳይ ላይ የግብጽ ፈቃድ ሳናገኝ አንጠቀምም የሚል በእንግሊዞች ጊዜ ጀምሮ የቆየ ፖሊሲ ነው። ግብጾች ይህን ቀጥለውበታል። ይህን የቅኝ ግዛት አስተሳሰብ ቀጥለውበታል። ኢትዮጵያ በአባይ ወንዝ ላይ እንዳትጠቀም ለማድረግ የሚያግድ ስምምነት ስለሌለ መሳሪያዎቻቸው ሶስት የተለያዩ መሳሪያዎችን፣ ስትራቴጂዎችን ነበር የሚከተሉት። አንደኛው ስትራቴጂ ኢትዮጵያ በአባይ ላይ ግድብ ለመስራት የምትፈልገውን ብድር እና እርዳታ እንዳታገኝ ከኢትዮጵያ የተሻለ ጂኦፖለቲካዊ አቅም ስላላቸው ይህን አቅም በመጠቀም ማደናቀፍ ነው። በዚሁ መሰረት ይሄ ፖሊሲ ለብዙ ዓመታት ቀጥለዋል። በቅርቡ የተደረገውን ነገር ለማስታወስ ያህል ባለፈው ዓመት በወቅቱ የግብጽ የውጭ ጉዳይ ሚኒስትር የነበሩት አቡጌት ለኢትዮጵያ ብድርና እርዳታ ሊሰጡ ይችላሉ ብለው ለገመቷቸው መንግስታት ሁሉ ደብዳቤ ጽፈዋል። የዛሬ 8 ወር እንደዚህ አካባቢ ለሁሉም እርዳታ እንዳትሰጡ፣ ብድር እንዳትሰጡ፣ ከሰጣችሁ ከግብጽ ጋር መጣላት ይመጣል። ከግብጽ ጋር መጣላት ማለት ከአረቡ ዓለም ጋር መጣላት ማለት ነው። ስለዚህ በዚህ መልኩ ባታግዙ ይሻላል የሚል ደብዳቤ ጽፈዋል። ይህ አዲስ ነገር አይደለም፣ የቆየ ነው። ስለዚህ በብድር በእርዳታ አባይ ላይ ስራ እንዳንሰራ ማድረግ አንዱ መሰረታዊ ስትራቴጂያቸው ነው። ሁለተኛው ስትራቴጂ ሆኖ የቆየው ኢትዮጵያን በእጅ አዙር ማተራመስ ነው። ኢትዮጵያን በእጅ አዙር ማተራመስ ሁለት ጥቅሞች ይገኙበታል ተብሎ ነው የተገመተው። አንደኛ፣ በውስጥ ቀውስና ጦርነት የምትታመስ ሀገር እስከሆነች ድረስ በልማት ስራ ላይ ለመሳተፍ ጊዜውም አቅሙም አይኖራትም የሚል ግምት ተወስዶ ነው። ይሄ የቆየ ነው።
በፕሬዝዳንት ገማል አብደል ናስር ወቅት ጎረቤቶቻችን በሙሉ የአረብ ሊግ አባላት እንዲሆኑ፣ አረብ የሆነውም ያልሆነውም ጎረቤቶቻችን በሙሉ የአረብ ሊግ አባላት እንዲሆኑና በግብጽ አመራር ስር እንዲገቡ ለማድረግ የተደረገው በከፊል የተሳካ ጥረት የዚሁ ውጤት ነው። በሶማሊያና በኢትዮጵያ የነበረውን ግጭት በቀጣይ ሆኖ እንዲቀጥል ለማድረግ ሲሰራ የነበረው ሴራ የዚሁ ክፍል ነው። አሁንም አልቆመም ያ ነገር። ከቅርብ ጊዜ ወዲህ በነጭ ለባሽነት ለዚህ ስራ በነጭ ለባሽነት የተሰለፈው የኤርትራ መንግስት እና የኤርትራን መንግስት በመደገፍና በአዝማችነት በማሳተፍ በአፍሪካ ቀንድ ውስጥ አንድ የጥፋት ግንባር ለመመስረት ተንቀሳቅሷል። አስተባባሪው ሻዕቢያ ነው። አንደኛው ጫፉ አልሸባብ ነው። መሀል ላይ የኢትዮጵያ ጸረ ሰላም የኪራይ ሰብሳቢነት ኃይሎች አሉ። እነዚህ ተደምረው አንድ የጥፋት ኃይል ናቸው። አንድ የትርምስ ኃይል ሆኖ ሲሰለፍ ከበስተጀርባው ደጋፊና አስተባባሪ፣ አንድ ደጋፊ ብቸኛ አይደለም፣ አንድ ደጋፊና አስተባባሪ አንደኛ በጊዜያዊነት ከጥቅም ውጭ ሆኗል። አንድ ደጋፊና አስተባባሪ ግብጽ ነው የነበረው። በተጨባጭ ሲታይ የኢትዮጵያን ፖሊሲ በቅርብ ይመራው የነበረው የግብጽ የውጭ ጉዳይ ሚኒስቴር ሳይሆን በጀነራል ዑመር ሱሌይማን የሚመራው የደህንነት መዋቅር ነው። የኢትዮጵያን ጉዳይ በቅርብ የሚከታተለውና የሚመራው የውጭ ጉዳይ ሚኒስቴር አልነበረም። እንደሚታወቀው ዑመር ሱሌይማን ኤርትራ በተደጋጋሚ የተመላለሱ እና ከኤርትራ መንግስት መሪ ጋር የቅርብ ወዳጅነት ያላቸው ሰው ናቸው። ስለዚህ በአባይ ጉዳይ ላይ የልማት ስራ እንዳይሰራ ነጭ ለባሹ በዋናነት የኤርትራ መንግስት፣ በሁለተኛ ደረጃ ሸባብ፣ በሶስተኛ ደረጃ የኢትዮጵያ ጸረ ሰላም ኃይሎች አንድ ግንባር ፈጥረው እንዲያተራምሱ ነው። ይሄ ነው ሁለተኛው ስትራቴጂ። ሶስተኛውና የመጨረሻው ስትራቴጂ በጣም ግዙፍ ወታደራዊ ኃይል በመፍጠር ሌሎች ሀገሮች አደጋውን ሰግተው እንዲቆጠቡ ማድረግ ነው። በጠቅላላው የግብጽ ፖሊስና ወታደር ተደምሮ ወደ 6 ሚሊዮን አካባቢ ነው። ከዚህ ውስጥ በቋሚነት የተሰለፈው ወታደር ግማሽ ሚሊዮን ነው እና ይሄ የውስጥ አጀንዳም አለው፣ የውጭ አጀንዳም አለው። የውጭ አጀንዳ ሌሎች በስጋት እንዲያዩት ማድረግ ነው። እነዚህ ናቸው ሶስቱ ዋና ዋና የግብጽ ስትራቴጂዎች የነበሩት። በአሁኑ ሰዓት እነዚህ ስትራቴጂዎች እየተቀየሩ ነው ወይ የሚለው ጉዳይ መታየት ይኖርበታል። በእርግጠኝነት ተቀይረዋል ማለት አንችልም። ነገር ግን አንዳንድ አበረታች ምልክቶች እያየን ነው። ገና የበሰሉ ናቸው ማለት አይቻልም፣ ግን አንዳንድ አበረታች ምልክቶች እየታዩ ናቸው። ሰሞኑን በግብጽ ጋዜጦች የወጡ ነገሮች በምንከታተልበት ወቅት በጣም ብዙ ቆሻሻ ነገሮች ተብለዋል። የነበረውን ፖሊሲ የሚያስቀጥሉ ቆሻሻ ነገሮች ተብለዋል። ነገር ግን ደግሞ አንዳንድ ተስፋ ሰጪ፣ ጥቂቶችም ቢሆኑ አንዳንድ ተስፋ ሰጪ ነገሮች ደግሞ ተብለዋል። ለምሳሌ አንድ ጋዜጣ አንባቢዎቹን ጠይቆ በጉዳዩ ላይ ያላቸውን አስተያየት ሲጠይቃቸው አብዛኛዎቹ በዚህ ጉዳይ ላይ ወደ ንትርክና ግጭት መግባት የለብንም፣ ተደራድረን ተስማምተን የሁላችንም ጥቅም የሚያስጠብቅ መፍትሄ መሻት አለብን የሚል አመለካከት እንዳላቸው አብዛኛዎቹ አንባቢዎቹ ገልጿል። ይሄ ጋዜጣ ያስቀመጠው አባባል ትክክል ከሆነ በከፍተኛ ደረጃ የምንመኘው ነገር እየሆነ ነው ማለት ነው። የምንመኘው ነገር የግብጽ ሕዝብ የኢትዮጵያ ሕዝብ የግብፅን ሕዝብ ለማጥፋት፣ ለማጥቃት፣ ለማደህየት መቼም ቢሆን አስቦ እንደማያውቅ፣ የጋራ ጥቅምን እንጂ የግብፅን ጥቅም ለማጥፋት፣ ለመጉዳት አስበን እንደማናውቅ እንዲገነዘብልን ነበር ከምንም ነገር በላይ የምንፈልገው የግብፅ ሕዝብ። አንዱ የግብፅ ስትራቴጂ ያው ትልቅ ወታደር አስቀምጦ ማስፈራራት ነው። ይህን በተመለከተ ልንከተል የሚገባው ፖሊሲ አለመፍራት ነው የሚሆነው ማለት ነው። አለመፍራት ሲባል የቀረርቶ ጋጋታ ማስቀመጥ ማለት አይደለም። አለመፍራት ሲባል ማንቀላፋት ማለት አይደለም። አለመፍራት ሲባል በተጨባጭ በሀገራችን ላይ ሊቃጣ የሚችለው ወረራ ምን ያህል ነው ብሎ ሳይንሳዊ በሆነ መንገድ መፈተሽ ማለት ነው። ሳይንሳዊ በሆነ መንገድ ሲፈተሽ የግብጽ ወረራ አደጋ በኢትዮጵያ ላይ በጣም ትንሽ ነው። ዜሮ ነው ማለት አይቻልም። ነገር ግን በጣም ትንሽ ነው። ስለዚህ በዚህ ምክንያት፣ በጣም ትንሽ በሆነ አደጋ ምክንያት እንቅልፍ የምናጣበት ምክንያት የለም። ይሄ ማለት ግን ዜሮ ስላልሆነ ያቺ ትንሿን አደጋ ለመቋቋም ተጨማሪ የአቅማችንን ያህል ዝግጅት ማድረግ ያስፈልጋል። ይህን የምናደርገው ግብጽ ይወረናል ብለን ቡራ ከረዩ ለማለት አይደለም። አደጋው በጣም ትንሽ ነው። መፍትሄውም በጣም ቀላል ነው። መፍትሄው ተደጋግፎ መኖር ነው። ስለዚህ ወደ ዋናው ስትራቴጂያችን ላይ እየተረባረብን ምናልባት 5% እድልም ቢሆን 5% ትኩረት ያስፈልገዋልና 5% ትኩረት ሰጥቶ ለዚህ ጉዳይ የመከላከል አቅማችንን የመገንባት ጉዳይ ያስፈልጋል ማለት ነው። ሁለተኛውና ዋናው አደጋ ግብጾች በቀጥታ በወረራ የሚፈጽሙት ሳይሆን በነጭ ለባሾቻቸው አማካይነት የሚፈጽሙት ነው። እሱ ነው ትልቁ አደጋ፣ ወረራው አይደለም። በነጭ ለባሾቻቸው አማካይነት የሚፈጸመውን በፊትም የነበረ ነው። አሁንም በሰፊው አጠናክረው እየገፉበት ነው። ለነገሩ የግብጽ አመራር ሳይሰጣቸውም በራሳቸው ተነሳሽነት ሊሰሩ የሚችሉ ነጭ ለባሾች አሉ፣ የኤርትራ መንግስትን ጨምሮ። ስለዚህ የግብጽ መንግስት እርዳታ ቢኖርም ባይኖርም ይኖራሉ እነዚህ ሰዎች። የግብጽ መንግስት ጉትጎታ ቢኖርም ባይኖርም ይኖራሉ። ስለዚህ እነዚህን ለመመከት የሚያስችለን አቅጣጫ መከተል ይኖርብናል። ስለዚህ አሁን ግድቡ ከግንባታ ጊዜ ጀምሮ አደጋ ሊከሰት የሚችል ከሆነ በእነዚህ በነጭ ለባሾች እና ሽብርተኞች አማካኝነት ሊፈጠር የሚችለው ነው። ይህን ለመቋቋም አስፈላጊ ስራ መስራት አለብን። እሱን ቀጥዬ በሌላ ርዕስ እመለስበታለሁ። ሶስተኛው የውጭ እርዳታና ብድር እንዳናገኝ ማድረግ ነው መፍትሄው። ግብጾች የተከተሉት ስትራቴጂ የውጭ እርዳታና ብድር ለማግኘት ያደረግነው ጥረት አልተሳካም። ስለዚህ አማራጭ በራሳችን ጥረት መስራት ነው። በራሳችን ጥረት በምንሰራበት ወቅት የግብጽ መንግስትና ሕዝብ ትክክለኛውን ድምዳሜ እንዲወስዱ ለማድረግ በሚያስችል አኳኋን ለመስራት ነው የተሞከረው። ፕሮጀክት ስንመርጥ በአባይ ግድብ ላይ ሊገነባ የሚችለው ትልቁ የመጨረሻው ትልቁ ግድብ መርጠን ነው እየገነባን ያለነው። ይህን መገንባት ከቻልን ሌሎችን ግድቦች መገንባት እንደማያቅተን ሁሉም ሰው ሊገነዘበው ይችላል ማለት ነው። ስለዚህ በዚህ ዙሪያ የነበራቸው የተሳሳተ አመለካከት ለመቀየር ይሄ ግድብ የበኩሉን አስተዋጽኦ ያበረክታል ብለን ተስፋ እናደርጋለን። ሁለተኛው፣ ይህን ግድብ መርጠን ለመገንባት በምንሰማራበት ወቅት የዚህ ግድብ ግንባታ በተጨባጭ ሱዳንና ግብፅን በከፍተኛ መጠን የሚጠቅም እንደሆነ በተግባር ለማሳየት የሚያስችለን ግድብ ነው በተለየ ሁኔታ የመረጥነው። ስለዚህ የዚህ ግድብ ግንባታ በግብጾች አስተሳሰብ ላይ በጎ ተጽዕኖ እንዲያሳርፍ፣ በራሳችን አቅም መስራት እንደምንችል እንዲያምኑ፣ ስለዚህ ያ ስትራቴጂ እንደማያዋጣ እንዲገነዘቡ፣ በራሳችን አቅም በምንሰራበት ወቅት ደግሞ ለጥፋት ሳይሆን፣ ግብጾችና ሱዳኖችን ለመጉዳት ሳይሆን ሁላችንም የምንጠቃቀምበት ሁኔታ ለመፍጠር እንደሆነ እንዲገነዘቡ ነው ጥረት እያደረግን ያለነው። ስለዚህ በዚህ ደረጃ የኢትዮጵያ ሕዝብ ሊረጋጋ ይገባል።
ስጋቱ ከምን እንደመነጨ ይገባኛል። ነገር ግን ስጋቱን ለመቆጣጠር የሚያስችል ሁኔታ አለ። ቀጥተኛ ወረራ ይመጣል የሚባለው ወሬ በጣም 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 የተጋነነ ነው። ከመጣም ያው የተለየ ውጤት ይኖረዋል የሚል ግምት ሊያድር አይችልም። ዋናው በነጭ ለባሾች አማካይነት የሚሰራው ነው። በነጭ ለባሾች አማካይነት የሚሰራውን ለመቆጣጠር መንግስት አስፈላጊውን ዝግጅት እያደረገ ነው። ዝርዝሩን በኋላ እመለስበታለሁ። ሁለተኛው ጉዳይ ህዝቡ ከፍተኛ፣ እውነት ለመናገር እኔ ራሴ ከገመትኩት በላይ መነሳሳት የታየበት ሁኔታ አለ። ባለፉት ጥቂት ቀናት ከፍተኛ መነሳሳት ነው እየታየ ያለው። ስለዚህ ምን እንስራ፣ እንዴት እንስራ የሚል ጥያቄ በሁሉም የሀገሪቱ አካባቢዎች እየተነሳ ነው። የመጀመሪያው ትልቁ ስራ የሚመስለኝ በአባይ ጉዳይ ላይ የምንከተለው ፖሊሲ ተደጋግፎ የማደግ የመበልጸግ እንጂ ሌሎችን የማጥፋት እንዳልሆነ ተገንዝቦ እድሉና አጋጣሚው ያለው ኢትዮጵያዊ በሙሉ ለመላው የዓለም ህብረተሰብ በተለይም ለግብጾች እንዲያስረዳ መረባረብ። ይሄ አምባሳደሮቻችን ብቻ ሰርተው የሚጨርሱት ስራ አይደለም። ማንኛውም እድሉና ሁኔታው የሚፈቅድለት ኢትዮጵያዊ በሙሉ በዚህ ጉዳይ ላይ ያለው የጥፋት አስተሳሰብ እንዲቀረፍ፣ እንዲወገድ የአቅሙን ያህል አስተዋጽኦ እንዲያበረክት ማድረግ የመጀመሪያው ትልቁ ተልእኮ ይመስለኛል። በጣም ብዙ የውጭ ዜጎች በዚህ ጉዳይ ላይ የተዛባ አመለካከት አላቸው። በጣም ብዙ የጥፋት ተግባር የሚሰሩ፣ ስለ አካባቢ እንጨነቃለን የሚሉ መንግስታዊ ያልሆኑ ድርጅቶች አሉ። እነዚህ የረጩት የጥፋት መንገድ፣ የጥፋት መልእክት ግብጾች ከረጩት የሚያንስ አይደለም። የሚጫወቱት የአደናቃፊነት ሚና ግብጾች ከሚጫወቱት የአደናቃፊነት ሚና የሚያንስ አይደለም። ስለዚህ በዚህ ጉዳይ ላይ ያለው የተዛባ አመለካከት በሰፊው ልንዘምትበት ይገባል። በመንግስትና በዲፕሎማቶቻችን ብቻ ሊሰራ የሚችል አይደለም። ሁላችንም ይህን የተዛባ አመለካከት ለማስተካከል እንዝመት። ይሄ የመጀመሪያው ስራ ይመስለኛል።
ኢትዮጵያና ግብጽ ከሙርሲ እስከ አልሲሲ። አሁን በስልጣን ላይ ያለው የኢትዮጵያ ፌዴራላዊ መንግስት ከቀደሙት ስርዓቶች የተለየ ተደርጎ የሚወሰድባቸው የራሱ የሆነ ባህሪያት እንዳሉት የሚያከራክር ጉዳይ አይደለም። የፌዴራላዊት ዴሞክራሲያዊት ሪፐብሊክ ኢትዮጵያ መንግስትን ከዚህ ቀደም በሀገራችን ስልጣን ላይ ከነበሩት አህዳዊ ስርዓተ መንግስታት የተለየ እንዲሆን ከሚያደርጉት የአጠቃላይ መንግስታዊ ቁመናው አንኳር አንኳር መገለጫዎች መካከል አንዱ ደግሞ የሚከተለው የውጭ ጉዳይ ፖሊሲና ስትራቴጂ ነው ማለት ይቻላል። እናም የኢፌዴሪ መንግስት ከትናንት እስከ ዛሬ በዓለም አቀፍ ማህበረሰብ ዘንድ ስለሚታወቅበት የውጭ ጉዳይ ፖሊሲ ልዩ ባህሪያት ሲነሳ በተለይም ሁለት መሰረታዊ ነጥቦችን አብሮ ማንሳት ግድ እንደሆነ ተደርጎ ይታመናል። ከሁለቱ የኢፌዴሪ መንግስት የውጭ ጉዳይ ፖሊሲ መለያ ባህሪያት የመጀመሪያው መሰረታዊ ነጥብ የኢትዮጵያና የኢትዮጵያውያን ሕዝቦች ሀገራዊ ደህንነትና ዘላቂ ጥቅም ሊረጋገጥ የሚችለው የውስጥ ችግሮቻችንን ትርጉም ባለው መልኩ ለመፍታት የሚያስችል ህብረ ብሔራዊ የፌዴራሊዝም ስርዓት ሲኖረን ነው የሚል ሲሆን፣ እንዲሁም ደግሞ የሌሎች ሀገራት መንግስታትን አጉል ስጋት በወለደው የባላንጣነት ስሜት ከማየት ይልቅ ተቀራርቦ መነጋገርና በጋራ ተጠቃሚነት ላይ የተመሰረተ ጤናማ ግንኙነትን ማስቀደም ይመረጣል የሚለው መርህ እንደ ሁለተኛ ቁልፍ ነጥብ ሊወሰድ ይችላል። እንግዲያውስ እንደኔ መረዳት ከሆነ ኢህአዴግ መራሹ መንግስት ለምዕራቡም ይሁን ለምስራቁ ዓለም ሀገራት ርዕዮተ ዓለማዊ እሳቤ የተለየ ጠብም ፍቅርም እንዳይኖረውና ዲፕሎማሲያዊ ግንኙነታችን ሁሉ ለኢትዮጵያውያን የብሔር ብሔረሰብ ህዝቦች የጸረ ድህነት ትግል መጠናከር በሚኖረው ፋይዳ ብቻ የሚወሰን ተደርጎ የሚወሰድበት ምክንያትም ከተጠቆሙት ሁለት መሰረታዊ የውጭ ጉዳይ ፖሊሲያችን መለያ ባህሪያት የሚመነጭ ግልጽ መርህ ስለሚከተል እንጂ እንዲያው ለይስሙላ ያህል የሚነገር አይደለም ባይ ነኝ። ይህን ስልም ደግሞ መላው የሀገራችን ህዝቦች ለብሔራዊ ማንነታቸው ተገቢ እውቅና የሚሰጥና ራስን በራስ የማስተዳደር ዴሞክራሲያዊ መብት የሚረጋገጥበት ህገ መንግስታዊ ስርዓት መመስረት አለበት የሚል ጥያቄ እያነሱ በተለያየ አግባብ ሲታገሉ የመኖራቸውን ያህል የጥያቄያቸው የማያሻማ ምላሽ ማግኘቱን ተከትሎ የጋራ ጠላታቸው የሆነውን ስር የሰደደ የድህነትና የኋላ ቀርነት ድቅድቅ ጨለማ አምርሮ ስለመታገል አስፈላጊነት ጉዳይ ማሰብ የማይጀምሩበት ምንም አይነት ሌላ አሳማኝ ምክንያት አለመኖሩን ለመረዳት ፖለቲከኛ መሆን አያስፈልገውም ማለቴ ነው። ለዚህ የመከራከሪያ ነጥብ የተሻለ አብነት ተደርጎ ሊወሰድ ይችላል የምለው የፌዴራላዊ ዴሞክራሲያዊ ሪፐብሊክ ኢትዮጵያ ህዝቦች የጸረ ድህነት ትግል ታሪክ ሂደት አይነተኛ መገለጫም ሀገራችን በአባይ ወንዝ ላይ ለምትገነባው ለታላቁ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ስኬት ህብረተሰባችን የሚሰጠው ሁለንተናዊ ድጋፍ ተጠናክሮ ሲቀጥል የሚስተዋልበት ጉዳይ ነው። ይልቁንም ደግሞ የግድቡ ግንባታ በግብጽ ህዝብ ህልውና ላይ አሳሳቢ አደጋ የሚያስከትል አስመስለው ከማውራትና ከማስወራት ተቆጥበው የማያውቁት አንዳንድ የካይሮ ፖለቲከኞች ኢትዮጵያን በህዝቦቿ የእርስ በርስ ግጭት አተራምሰው ወደ ትናንቱ የጦርነት አዙሪት እንድትመለስ ለማድረግ ሲሉ የማይፈነቅሉት የክፋትና የጥፋት ድንጋይ አለመኖሩን ግምት ውስጥ አስገብተን ህብረተሰባችን ለግድቡ ግንባታ ዳር መድረስ የገባውን ቃል በማክበር ረገድ እያሳየ ያለውን ተሳትፎ ስንመለከተው ጉዳዩ ይበልጥ ጎልቶ ሊገለጽልን የሚችል ይመስለኛል። ከዚህ አኳያ ግብጾች አሉታዊ ተጽዕኖ ፈጥረው የግድቡን ግንባታ ሂደት ለማጓተትና ብሎም ለማስቆም ያለመ ጥረት ሲያደርጉ የሚስተዋሉበትን ስውር እንቅስቃሴ ከፕሬዝዳንት መሐመድ ሙርሲ ለወራት እድሜ ብቻ የቆየ ያችን ሀገር የመምራት ስልጣን ጀምሮ እርሳቸውን ዓለም አቀፍ ማህበረሰብ አይቶ እንዳላየ ባለፈው መፈንቅለ መንግስት አስወግደው የፕሬዝዳንቱ መንበረ ስልጣን እስከተረከቡት የአሁኑ ተረኛ አብዱል ፈታህ አልሲሲ ድረስ እንዴት ባለተመሳሳይ ቅኝት ሲፈጸም እንደቆየ ለማየት ብንሞክር በእርግጥም የካይሮ መንግስታት እንደማይተኙልን የሚያመለክት ግብረ መልስ እናገኛለን። ደግሞስ ግብፃውያኑ መንግስታት ከጥንት እስከ ዛሬ በዓለም ማህበረሰብ ዘንድ የሚታወቁበት ተመሳሳይ የፖለቲካ ባህል ተደርጎ የሚወሰደው በተለይም የአባይ ተፋሰስን ጉዳይ በሚመለከት ማንኛውም ወደ ፕሬዝዳንታዊ መንበረ ስልጣኑ የመምጣት እድል የገጠመው የካይሮ ፖለቲከኛ ቢሆን የተለየ አቋም የሚያሳይ መሆኑ አይደለም እንዴ? ለማንኛውም ግን የቀደሙት የዚያች ሀገር መሪዎችን ትተን ከሆስኒ ሙባረክ በኋላ ወደ ፕሬዝዳንታዊ መንበረ ስልጣን የመምጣት እድል የገጠማቸው የአንድ ሰሞኑ መሐመድ ሙርሲና እንዲሁም ደግሞ አሁንም ድረስ በካይሮ ቤተ መንግስት ውስጥ የሚገኙት አብዱልፈታህ አልሲሲ ሀገራችን ኢትዮጵያ በአባይ ወንዝ የውሃ ሀብቷ እንዳትጠቀም ለማድረግ ሲሉ ያሳዩትን ተመሳሳይ ሊባል የሚችል የእክል ፈጠራ እንቅስቃሴ ብቻ እንኳን ብንመለከት ስለ ግብጽ ፖለቲከኞች ግትር አቋም የተሻለ ግንዛቤ መጨበጥ የሚቻል ይመስለኛል። ስለሆነም ኢትዮጵያና ግብጽ ከሙርሲ እስከ አልሲሲ ባለው የቅርብ ጊዜ ግንኙነታቸው የአባይ ተፋሰስን ጉዳይ አስመልክተው ሲያሳዩ ስለቆዩት አቋም ለማስታወስ ያህል አንዳንድ ነጥቦችን ማንሳት ተገቢነት ይኖረዋል ብዬ አምናለሁ። እንግዲህ ከዚህ በላይ የተንደረደርኩበት መሰረተ ሀሳብ መነሻ አድርገን የኢትዮጵያና የግብጽ መንግስታት የውሃ ፖለቲካ የወለደው ዲፕሎማሲያዊ ትንቅንቅ አሁን የደረሰበትን መካረር አዝማሚያ ሊያስከትል ስለቻለባቸው ተጨባጭ ምክንያቶች እንነጋገር ከተባለ ለውጥረቱ መፈጠርም ሆነ እየተባባሰ መምጣት እንደ ዋነኛ መንስኤ ሊወሰድ የሚችለው ቁልፍ ነጥብ የካይሮ ፖለቲከኞች ጉዳዩን አምኖ ለመቀበል አለመፈለጋቸው ነው ማለት ይቻላል። ይህን አስተያየቴን ለራስ ሀገር ከማድላት የሚመነጭ የአንድ ወገን አቋም አድርጎ የሚገምት አንባቢ ካለም በተለይ አብዛኛዎቹ የካይሮ መገናኛ ብዙሃን አዘውትረው ሲዘግቡት የቆዩትን ስለ የህዳሴው ግድብ የግንባታ ሂደት የሚያወሳ ተከታታይ አሉታዊ ዜና ያስታውስ ዘንድ እመክረዋለሁ። ምክንያቱ ደግሞ እነዚሁ የግብጽ ሚዲያዎች በየወቅቱ ከህዳሴው ግድብ የግንባታ ሂደት ጋር አያይዘው የሚዘግቧቸው ዜናዎች ቅኝት የሚያረጋግጥልን ጥሬ ሀቅ ቢኖር የአክራሪው ሙስሊም ወንድማማቾች ፓርቲ መሪ መሐመድ ሙርሲና አብዱል ፈታህ አልሲሲ ጉዳዩን የሚያዩበት መነጽር ፍጹም ተመሳሳይ እንደሆነ አጉልቶ የሚያንጸባርቅ እውነታ መኖሩንም ጭምር ነው ብንል ከተጨባጩ ጥሬ ሀቅ የሚያርቀን እንዳልሆነ ይሰማኛልና ነው። ከዚህ የተነሳም ኢትዮጵያ፣ ግብጽና ሱዳን የግድቡ ግንባታ በታችኞቹ የአባይ ተፋሰስ ሀገራት ላይ የጎላ ስጋት ሊያሳድር የሚችልበት አግባብ አለመኖሩን እየገመገሙ የጋራ ግንዛቤ ለመጨበጥና እንዲሁም ቀጠናዊ መተማመን ለመፍጠር ሲሉ ለዓመታት ያካሄዱትን የሶስትዮሽ ምክክር መድረክ ምንም አይነት ጠቃሚ ውጤት ያመጣል ተብሎ የማይጠበቅ ረብ የለሽ ነገር እንደሆነ አድርገው በመዘገብ የሚታወቁት የካይሮ ሚዲያዎች ቁጥር ጥቂት አይደለም። ምንም እንኳን የኢትዮጵያ መንግስት የግብጽ መገናኛ ብዙሃን የህዳሴው ግድብን አስመልክተው የሚያሰራጩት አፍራሽ መረጃ ሀገራቸው በሶስትዮሽ የምክክር መድረክ ላይ የተስማማችበትን የፍትሃዊ ተጠቃሚነት መርሆ የሚጥስ ድርጊት መሆኑን ከመግለጽና ይህን ያልተገባ ድርጊታቸውን እንዲያቆሙ ከመጠየቅ የተቆጠበበት አጋጣሚ ባይኖርም እነርሱ ግን ነገር ማጋጋላቸውን የማቆም አዝማሚያ አይታይባቸውም። ይልቁንም አሁን በሽብር ወንጀል ተከሰውና እስከ የሞት ፍርድ ሊደርስ እንደሚችል የጥፋተኝነት ብይን ተላልፎባቸውም ጭምር በጽኑ እስር ላይ እንደሚገኙ የሚነገርላቸው የአንድ ሰሞኑ ፕሬዝዳንት መሐመድ ሙርሲ በስልጣናቸው የመጨረሻ ቀናት ውስጥ የአባይ ወንዝ ውሃ ለግብጽ ሕዝብ የህልውና ጉዳይ እንደመሆኑ መጠን ኢትዮጵያ የጀመረችውን ግድብ ግንባታ እንድታቆም እንጠይቃለን። የኢትዮጵያ መንግስት ይህን ማሳሰቢያ ካልተቀበለም ደግሞ የጦር ኃይላችንን አስተማማኝ ወታደራዊ አቅም ተጠቅመን የህዳሴ ግድብ የሚሉትን ግንባታ እንዲያቆሙ ለማድረግ እንገደዳለን ሲሉ የተደመጡበትን ይፋዊ ዛቻ ተግባር ላይ ስለማዋል አስፈላጊነት ለተተኪው የዚያች ሀገር መሪ ለፕሬዝዳንት አብዱል ፈታህ አልሲሲ አስተዳደር የማስገንዘብ ቅኝት የተከተለ የጠብ አጫሪነት ይዘት ባለው ዘገባ ነገሩን ለማጋጋል ያለመ ብርቱ ጥረት ማድረግን ነው የካይሮ ሚዲያዎች የመረጡት። እናም ከቅርብ ጊዜ ወዲህ የፕሬዝዳንት አልሲሲ መንግስት እያሳየ ያለውን የመሐመድ ሙርሲን ይፋዊ ዛቻ የመድገም አዝማሚያ ለታዘበ ሰው ግብጻውያኑ የመገናኛ ብዙሃን ባለሙያዎች እስከ ዛሬ ድረስ አበክረው ሲወተውቱ የቆዩት ነገር የማጋጋል ጥረት እየሰመረላቸው ይሆን እንዴ ብሎ ራሱን መጠየቁ አይቀርም። እንዴት ብትሉኝም ደግሞ ከዋነኞቹ የአባይ ተፋሰስ ባለድርሻ ሀገራት መካከል የሚመደቡት ኢትዮጵያና ግብጽ በታላቁ የህዳሴ ኃይል ማመንጫ ግድብ ግንባታ ምክንያት ከመሐመድ ሙርሲ እስከ አብዱልፈታህ አልሲሲ የፕሬዝዳንት ስልጣን ዘመን ድረስ የዘለቀ ዲፕሎማሲያዊ ፍጥጫ ያስተናገዱበት የውሃ ፖለቲካ ሰጣ ገባ አሁን አሁን ወደ ለየለት ትንቅንቅ እያመራ ስለመምጣቱ ዓለም አቀፋዊ የመረጃ ምንጮች ጭምር ያመላክቱናል። ለአብነት ያህልም በግብጽ ፕሬዝዳንት አብዱልፈታህ አልሲሲ ራሳቸው በቅርቡ አንድ ሰው ሰራሽ የአሳ ማራቢያ ሐይቅን መርቀው ሲከፍቱ የመሐመድ ሙርሲን ኢትዮጵያን ለማስፈራራት ያለመ ዛቻ ቃል በቃል የደገሙበትን ጠብ አጫሪ ንግግር አሰምተዋል ሲሉ የታመኑ ምንጮች ዘግበዋል። ይህ ብቻም ሳይሆን ፕሬዝዳንቱ ሰሞኑን ወደ ሪያድ አቅንተው ለሳዑዲ አረቢያው ንጉሳዊ መንግስት ኢትዮጵያ የግብጽ ሕዝብ ህልውና የተመሰረተበትን የአባይ ወንዝ ውሃ ገድባ ተስፋችንን ሁሉ ልታጨልመው ቆርጣ መነሳቷን እያያችሁ ዝም ትላላችሁ እንዴ? እረ በአላህ ያቺ ድህነት የደቆሳት ሀገር መገንባት የያዘችውን የህዳሴ ግድብ ለማቆም እንድትገደድ የሚያደርግ ተጽዕኖ በመፍጠር ረገድ ድጋፋችሁን እንሻለንና አትንፈጉን ሲሉ መማጸናቸውንም ጭምር ነው የመረጃ ምንጮቹ አክለው የገለጹት። የሪያዱ ንጉሳዊ ስርዓት ሳዑዲ አረቢያ መቼም ቢሆን ለግብጽ ብሔራዊ ጥቅም መረጋገጥ ከጎናችሁ ትቆማለች የሚል ምላሽ እንደሰጣቸውም ሚዲያዎች ዘግበዋል። እንዲሁም የግብጽ መንግስት ተመሳሳይ ይዘት ያለውን ዲፕሎማሲያዊ ዘመቻውን ለአሜሪካና ለሌሎች ምዕራባውያን ለጋሽ ሀገራት ማዳረስ ጥረት በማድረግ ላይ ስለመሆኑ ነው ረቡዕ ህዳር 13 ቀን ታትሞ የወጣው ሪፖርተር ጋዜጣ የዘገበው። በአጠቃላይ ኢትዮጵያ፣ ግብጽና ሱዳን የህዳሴው ግድብ የሚገነባበትን አግባብ አስመልክተው ሲያካሂዱ የቆዩት ምክክር እንዳልተሳካና ከዚህ በኋላ ሌላ አማራጭ መፍትሄ ወደ መፈለግ ፊታቸውን እንዳዞሩ አድርገው የማስረዳት ዲፕሎማሲያዊ ዘመቻ ጀምረዋል ነው የሚባለው ግብጾች። ይሁን እንጂ አብዛኛዎቹ የካይሮ ሚዲያዎች አሁንም ድረስ እያንዳንዷን የኢትዮጵያ መንግስት ዲፕሎማሲያዊ እንቅስቃሴ እየተከታተሉ ከህዳሴው ግድብ የግንባታ ሂደት ጋር የሚያያይዝ ትርጉም የመስጠት ጸጉር ስንጠቃቸውን እንደቀጠሉ የኢፌድሪ የውጭ ጉዳይ ሚኒስቴር ከሰሞኑ ለመገናኛ ብዙሃን በሰጠው ወቅታዊ ማብራሪያ አስታውቋል። በዚህ መሰረትም ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ወደ ኳታር የሄዱት ለህዳሴው ግድብ ግንባታ የሚውል የገንዘብ እርዳታ ለመጠየቅ እንደነበርና እንደቀናቸውም ጭምር ጠቅሰው የዘገቡ የግብጽ ሚዲያዎች መኖራቸውን ነው የውጭ ጉዳይ ሚኒስትር ቃል አቀባዩ አቶ መለስ አለም በሰሞነኛ ጋዜጣዊ መግለጫቸው ላይ ያመለከቱት። የግብጽ መገናኛ ብዙሃን የኳታር መንግስት ለህዳሴው ግድብ ግንባታ የሚውል ገንዘብ ለኢትዮጵያ ረድቷል ሲሉ መዘገባቸው ከእውነት የራቀ ስለመሆኑ ሲያስረዱም አቶ መለስ አለም ግድቡ የሀገራችን ብሔሮች፣ ብሔረሰቦችና ህዝቦች በራስ አቅም ብቻ የሚገነቡት እንጂ የማንኛውም የውጭ መንግስት እርዳታ የምንጠይቅበት አይደለም። ለታላቁ የህዳሴው ግድባችን ግንባታ የሚያስፈልገንን የፋይናንስ ወጪ የሚሸፍነው የኢትዮጵያ ህዝብ ራሱ እንደሆነ ዓለም አቀፍ ማህበረሰብን ጭምር ያውቃል ነው ያሉት። እንዲያውም የግድቡ ግንባታ ተጀምሮ እስከሚጠናቀቅ ድረስ የገንዘብ ምንጮቹ መሐንዲሶቹም እኛው ራሳችን ነን ሲሉ የቀድሞው የኢፌዴሪ ጠቅላይ ሚኒስትር ክቡር አቶ መለስ ዜናዊ ለግድቡ ግንባታ የመሰረት ድንጋይ ሲያስቀምጡ የተናገሩትን የሚያስታውስ ሀሳብ ሰንዝረዋል የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ኃላፊው። ስለዚህም የግብጽ መንግስት ሀገራችን 85% ያህል የውሃ ድርሻ በምታወጣበት በአባይ ወንዝ ላይ እየገነባች ያለውን ታላቁን የህዳሴ ኃይል ማመንጫ ግድብ ወደ ማገባደድ እየተቃረበች ስለመሆኗ በሚነገርበት በአሁኑ ወቅት የማይጠበቅ የተቃውሞ እንቅስቃሴ ማሳየት መጀመሩ ሊያስገርም ቢችልም ግን ደግሞ እውነት ነው። በፕሬዝዳንት አብዱል ፈታህ አልሲሲ የሚመራው የካይሮ አስተዳደር እዚህ ውሳኔ መድረስን የመረጠውም ሰሞኑን ራሷ ግብጽ ባስተናገደችው የምስራቅ ናይል ተፋሰስ አባል ሀገራት እየተባሉ የሚጠሩት ኢትዮጵያ፣ ግብጽና ሱዳን ለ17ኛ ጊዜ ባካሄዱት ስብሰባ ላይ የቅኝ ግዛት ዘመኑ ስምምነት እንዲጸና ጠይቆ ጥያቄውን ሁለቱ ሀገራት ውድቅ ስላደረጉት ነው ተብሏል። ወጣም ወረደም ግን ኢትዮጵያ የአባይ ወንዝ መነሻ ሀገር እንደመሆኗ መጠን አንጡር የውሃ ሀብቷን ለተያያዘችው የጸረ ድህነት ትግል በሚጠቅም የልማት ተግባር ላይ እንድታውል ሊያግዳት የሚችል ምንም አይነት ምክንያት ይኖራል ተብሎ አይታመንም። ምንም እንኳን የግብጽ ፖለቲከኞች ኢትዮጵያን በህዝቦቿ ብጥብጥ ለማተራመስ ያለመ ሴራቸውን ቀጥለው በውስጥ ጉዳያችን ከመግባት እንቅስቃሴ ይቆጠባሉ ተብሎ ባይጠበቅም ግን ደግሞ አተርፍ ባይ አጉዳይ ከመሆን ያለፈ ውጤት ሊያመጡ እንደማይችሉ ሊሰመርበት ይገባል። በተረፈ እኔ ለዛሬው እዚህ ላይ አብቅቻለሁ።